ጌታን እጅግ አድርገን እናመሰግናለን። በሰማናቸው ትንሽ ጠንከር ባሉ ትራጀዲዎች ውስጥ ስናልፍ እንግዲህ እንዲህ እንላለን፣ ጌታን ያመንነው ለዚህም ቀን ነው። ኢየሱስ ጌታ ነው። እሱ ያሻግራል፣ ያበረታል፣ በክፉ ቀን አጽንቶ ያቆማል። እግዚአብሔር የተመሰገነ ይሁን። ከእግዚአብሔር ቃል ሁለት ክፍል አብረን እናነብና ከዚያ ጸልየን ወደ እግዚአብሔር ቃል ሀሳብ እንሄዳለን። የጌታ እራት ደግሞ አብረን እንካፈላለን። ሁላችንም ቆመን ከእግዚአብሔር ቃል ሁለት ክፍሎችን አብረን እናንብብ። ከሐዋርያት ሥራ መጽሐፍ ምዕራፍ 26 ሐሳቡን ኋላ እንነጋገራለን፣ ግን የሚፈልገውን አጭር ክፍል ብቻ ከሐዋርያት ሥራ ምዕራፍ 26 ቁጥር 19 እና ከአንደኛ ጢሞቴዎስ መልእክት አብረን የተወሰኑ ክፍሎችን አንብበን ከዛ እንጸልያለን። የሐዋርያት ሥራ ምዕራፍ 26 ቁጥር 19 እንደዚህ ይላል። ንጉሥ አግሪጳ ሆይ፣ ስለዚህ ከሰማይ የታየኝን ራእይ እምቢ አላልኩም። ንጉሥ አግሪጳ ሆይ፣ ስለዚህ ከሰማይ የታየኝን ራእይ እምቢ አላልኩም። ይቅርታ፣ አንደኛ ጢሞቴዎስ ነው ያልኳችሁ። ሁለተኛ ጢሞቴዎስ ምዕራፍ 4 ደግሞ እንሄድና ከዛ ክፍል ትንሽ ጨመር ያሉ ቁጥሮችን አብረን እናይና ከዛ እንጸልያለን። ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 16 ጀምሮ። በፊተኛው ሙግቴ አንድ ስንኳ አልደረሰልኝም፣ ሁሉም ተውኝ እንጂ ይህን አይቁጠርባቸው። ዳሩ ግን የስብከቱ ሥራ በእኔ እንዲፈጸም አሕዛብም ሁሉ እንዲሰሙት ጌታ በእኔ አጠገብ ቆሞ አበረታኝ፣ ከአንበሳም አፍ ዳንኩ። አሜን ካላችሁ በደንብ አሜን በሉ። ጌታም ከክፉ ነገር ሁሉ ያድነኛል፣ ለሰማያዊው መንግሥት ይጠብቀኛል። ለእርሱ ከዘላለም እስከ ለዘላለም፣ ከዘላለም እስከ ዘላለም ክብር ይሁን። አሜን አሜን። ክብር ይሁን። አሜን። ክብር ይሁን። አሜን። ክብር ይሁን። ለእርሱ ከዘላለም እስከ ዘላለም ክብር ይሁን ለምትለው ቃል አሜን በሉ፣ እልል በሉ፣ ምስጋናን አብዙለት። ለእርሱ አስጀምሮ ለሚያስጨርስ፣ ጎዳና አውጥቶ ሜዳ ለማይተው፣ ሂዱ ብሎ ወደ ኋላ ለማይቀር፣ ለታመኑት የሚታመን፣ ለተደገፉት እውነተኛ ምርኩዝ የሚሆን፣ የተሰበረ ሸምበቆ ሆኖ መልሶ የማይወጋ እውነተኛ ድጋፍ ለሆነው ጌታ ለእርሱ ከዘላለም እስከ ዘላለም ክብር ይሁን። ደግሜ ይህን ቃል ላንብበው። ሁሉም ተውኝ እንጂ ይህን አይቁጠርባቸው። ዳሩ ግን የስብከቱ ሥራ በእኔ እንዲፈጸም አሕዛብም ሁሉ እንዲሰሙት ጌታ በእኔ አጠገብ ቆሞ አበረታኝ፣ ከአንበሳም አፍ ዳንኩ። ጌታም ከክፉ ነገር ሁሉ ያድነኛል፣ ለሰማያዊ መንግሥት ይጠብቀኛል። ለእርሱ ከዘላለም እስከ ዘላለም ክብር ይሁን። እስቲ አንድ ሁለት ደቂቃ እስቲ አብረን እንጸልይ። እውነት ስንት ዘመን ነው፣ ስንት ጊዜ ነው ጌታ አጠገባችን እንዳለ ፊል ያደረግነው? እየተሰማን፣ እየታወቀን፣ አብሮነቱ እየሸተተን፣ ሕልውናው እየታወቀን የተሻገርናቸው ስንት ገደሎች አሉ። ስንት ጨለማዎች በጌታ አልፈዋል። ሐዋርያ ጳውሎስ መጀመሪያ ላይ እንደተናገረ፣ ንጉሥ አግሪጳ ሆይ፣ ዛሬ እውነቱን እነግርሃለሁ፣ ምንም ያክል ንጉሥ ብትሆን አንተ ፊት የሚያስቆመኝ ድፍረት ያገኘሁት እውነት አለ።
ለተገለጠልኝ ራእይ፣ ለበራልኝ ነገር እምቢ አላልኩም፣ ታዘዝኩለት። ጌታ ሆይ ምን አደርግ ዘንድ ትሻለህ አልኩት። ያ ይዞ ዘለቀኝ ያለ ይመስላል። ያ ይዞ ዛሬ ድረስ ዘለቀ። ዛሬ ድረስ ይዞኝ መጣ፣ እስከ ፍጻሜው መራኝ። አሁንም ደግሞ ምን ያደርገኛል? ይጠብቀኛል፣ እስከ ፍጻሜው ያደርሰኛል። ጌታ በአጠገቤ አለ። ጌታ በአጠገቤ ቆሞ አበረታኝ። ጌታ ቅርብ ነው። ቸር አምላክ ልዑል እግዚአብሔር ሆይ፣ ብቻህን አምላክ የሆንክ፣ የተፈራህና የተወደድክ፣ ለዘላለምም የምትኖር፣ በዚህ በዘመን መጨረሻ ለዛውም ከየትኛውም ጊዜ ይልቅ ክፉ በሆነ ዘመን ለዓለም ሁሉ መድኃኒት የሆነውን ክርስቶስን ልከህ እኛን ደግሞ ልትመርጥ፣ እኛን ደግሞ ልጆች ልታደርገን የወደድክ፣ ስለ መውደድህ ስለ ማፍቀርህ ምንም እንከን የሌለብህ፣ የመውደድን የፍቅርን ጥግ ያየንብህ ኢየሱስ እናመሰግንሃለን። ተወደናል፣ እናመሰግንሃለን። ተመርጠናል፣ እናመሰግንሃለን። ደግሞ ጠርተህን መርጠህን እግዚአብሔር የእስራኤል ቅዱስ በምድረ በዳ በሜዳ በዚህ ክፉ ዘመን በምናልፍበት ጨለማ በምናልፍበት ውጣ ውረድ ለብቻችን ያልተውከን፣ በአጠገባችን ያለ፣ ከእስትንፋሳችን ይልቅ ቅርብ የሆንክ፣ ሁሉ ስተዉ የማትተው፣ ጎሽ አይዞ በርታ የሚል ድምፅ ከዙሪያ እንኳን ሲጠፋ አይዞ ልጄ እኔ ካንተ ጋር ነኝ፣ አይዞሽ ልጄ እኔ ካንቺ ጋር ነኝ የምትል፣ ሃሌሉያ! የክፉ ዘመን ወዳጅ የናዝሬቱ ኢየሱስ ክብር ለስምህ ይሁን፣ ክብር ለስምህ ይሁን፣ ክብር ለስምህ ይሁን፣ ስግደት ለስምህ ይሁን፣ እልልታ ለታላቅነትህ ይሁን፣ ሙገሳ ለክብርህ ይሁን። እንገዛልሃለን። አብሮነትህ ዛሬም ይሰማናል። አብሮነትህ ዛሬም ይታወቀናል። ሰው አንድን ግዑዝ ነገር እንደሚዳስስ የዳንን ሰዎች፣ የገባን ሰዎች፣ የተነካን ሰዎች፣ encounter የተደረግን ሰዎች ህልውና ዛሬም ይሰማናል። በተለይም ደግሞ ጌታ ሆይ ማናለኝ በምንልበት ሰዓት፣ በፈተና ጊዜ፣ በከባዱ ሰዓት ሁሉ ተውኝ፣ ጌታ ግን ይህን አይቁጠርባቸው እንዳለ፣ ደግሞ ሁሉ በተመለሱ ጊዜ ሁላችሁ ወደ ኋላ ትሄዳላችሁ ያልከውን ቃል አስበህ አብን ተመልክተህ አብ ግን ከኔ ጋር ነው ያልክ የእግዚአብሔር ልጅ ኢየሱስ፣ አንተ ደግሞ ዛሬ ከኛ ጋር ስላለህ፣ መገኘትህ ዛሬ አብሮን ስላለ እናመሰግናለን። ቃልህን ተናገረን። በቃልህ ካለንበት ሁኔታ lift up አድርገን፣ መንገድን አሳየን። የሚያበረታን ቃል ይምጣ። የሚያጸናን ቃል ይምጣ። የመለኮት ቃል ይለቀቅ። አእምሮን የሚያልፍ፣ የመጣንበትን ሁኔታ ጥሶ የሚያልፍ፣ የሰውን calculation የሰውን ኬሚስትሪ ጥሶ የሚሰራ የሰማይ የመለኮት ኃይል የቃልህ ጉልበት ወደ እያንዳንዳችን በግርማዊነቱ ይምጣ፣ በኃይሉ ይምጣ፣ ወደ ጓዳችን ይምጣ። ላዘነች ነፍስ መጽናናት፣ ለደከመው መንፈስ ብርታትን፣ ለወደቀ ግራ ለገባው መንገድን የሚያሳይ የቃል ኃይል እንዲገለጥ በኢየሱስ ስም እንጸልያለን። ለሰሚም ለተናጋሪም ጸጋን የምትሰጥ አንተ ሁላችንንም ተናገረን። እኔን ባሪያን ደግሞ እርዳኝ። እንደ ሁል ጊዜ ላለው ያለ አንተ ምንም ነኝ ጌታ ሆይ። አንተ ከላከው ከተናገርከው በቀር ማንም ያንተን ነገር ልናገር አንተን ልገልጥ አይችልምና የእግዚአብሔር ልጅ ኢየሱስ ራስን እንድትገልጥ እኔ ጸልያለሁ። ክፉ ሁሉ በጌታ በኢየሱስ ስም የታሰረ ይሆን። ጊዜያችንን ባርክልን። በናዝሬቱ ጌታ ባከበርከው ልጅ ስም አሜን፣ አሜን። ተቀመጡ። እግዚአብሔር ይባርካችሁ። ዛሬ ጥቂት የእግዚአብሔርን ቃል እንድንከፋፈል በውስጤ የእግዚአብሔር መንፈስ አክብዶ ያመጣው ሐሳብ ቅድም ባነበብኩት በሐዋርያት ሥራ ምዕራፍ 26 ቁጥር 19 ላይ ካለው ሐሳብ ተነስቼ ትንሽ ወደፊትም ወደ ኋላም እያልኩ የእግዚአብሔርን ቃል አብረን እንከፋፈላለን። እኔም በደንብ እያብላላሁት ያለ ውስጤ በቃ እየገባ ያለ መልእክት ነውና ጌታ ስናገር ለእናንተ ብቻ አይደለም ለእኔም ነው ልላችሁ ነውና እግዚአብሔር የተመሰገነ ይሁን። የሚመጣውን አንዳንዴ የእግዚአብሔርን የቃሉን ወንዝ አብሮ መዋኘት አብሮ መግባት ጥሩ ነው። የሚለቀቅ መንፈስ እግዚአብሔር የሚሰጠን ነገር ስላለ ማለት ነው። እና ማካፍላችሁ ሐሳብ ለተገለጠልን ራእይ እሺ ማለት የሚል ሐሳብ ነው። ለተገለጠልን ራእይ እሺ ማለት። እዛኛው ላይ ሐዋርያው ጳውሎስ ስለ ራሱ ስናገር ምን አላልኩም ነው ያለው? እምቢ አላልኩም። እቺ እምቢ አላልኩም በጣም dynamic የሆነ ቦምብ፣ በቃ ከባድ የሆነ ነገር ውስጧ ያለባት ቃል ነች እና በጣም ይሄን ሐሳብ እንድናሰላስለው እፈልጋለሁ። ትንሽ መግቢያ የሆነን ዘንድ ወደኋላ እግዚአብሔር በተለያየ ሁኔታ ስለተገለጠላቸው እግዚአብሔር ሰዎችና ስላለፉበት መንገድ ትንሽ ትንሽ ነገሮችን እስቲ አብረን እንመለከታለን። በነገራችን ላይ የመንፈሳዊው ዓለም ረጅም journey ነው። ትልቅ ምንድነው ጉዞ ነው። የህይወት ምዕራፍ ነው። እኔ ለራሴ እንደዚህ ብዬዋለሁ። የክርስትና ሩጫ የ100 ሜትር ሩጫ አይደለም፣ ወይ ደግሞ የ1000 ሜትርም ሩጫ አይደለም። እንደነ ቀነኒ፣ እንደነ ደራርቱ፣ እንደነ ሌሎችም በቃ ሮጠው እንደነ ፖል ተርጋት ምናምን ድሮ የድሮዎቹ ማለት ነው የማውቃቸው፣ ተሩጦ በቃ ልክ ጎንበስ ብላችሁ ቀና ስትሉ አንዳንዱ ሩጫ አልቋል። እናንተ ገና ሰዓት ትዙ በቃ ተነሳ ስትሉ already ደርሰዋል። የክርስትና ሩጫ እንደሰው አይደለም። የክርስትና ሩጫ፣ የህይወት ሩጫ like as a marathon ነው። ለኔ ማራቶንን እንደ መሮጥ ነው። ብዙ ትዘጋጁበታላችሁ። ደግሞ አንዳንዶቻችሁ እርዱኝ፣ ይሄ minimum ነው የሚባለው criteria ውን ማሟላት የሚባል ነገር ያስፈልጋል ሩጫውን ከመሮጣችሁ በፊት። እና ደግሞ አስባችሁ አቅዳችሁ ረጅም ነው የምትሮጡት፣ ረጅም ነው የምትሮጡት። በዚህ በየመካከሉ ብዙዎቹ exit የሚያደርጉ ብዙዎች አሉ። ምክንያቱም ሩጫው እልህ አስጨራሽ ስለሆነ። ግን ያው የተዘጋጁ ገብቷቸው የጀመሩ፣ በተለይ ደግሞ በክርስትናው ዓለም አቅማቸውን እግዚአብሔር ያደረጉ፣ በርቶላቸው ለበራላቸው ነገር እሺ ብለው እግዚአብሔርን የታዘዙ ሰዎች ግን ይጨርሱታል። አሜን በሏ። በደንብ አሜን በለው። ሩጫው ይጨረሳል። አሜን። አጠገባችሁ ያለውን ሰው ሩጫውን ትጨርሳለህ በሉት እስቲ። ደግማችሁ በሉት እስቲ። Yes፣ ሩጫው ምን ይደረጋል? ይጨረሳል፣ ይደረሳል፣ ከግብ ይደረሳል፣ ከክሩ ጋር ይደረሳል። በደንብ አሜን በሉ። ከጫፍ ይደረሳል። ኢየሱስ ጌታ ነው። ከዚህ በፊት እንደሚለው exit የለውም። በቃ አሁን ባቡሩ ላይ ተሳፍረናል፣ ወይ መርከቡ ላይ ገብተናል፣ ወይም ደግሞ plane ኑ ላይ ወጥተናል። አሁን ምን ቢባል በቃ የሚያስፈልግ ከሆነ ሕክምናም እዛው ነው። ድካምም ካለ የሚበረታው እዛው ነው። አስፈላጊ ነገር ረሃብም ካለ እዛው ተበልቶ ነው የሚጠጣው፣ የሚበላው፣ የሚበረታው እንጂ no exit። እንደውም destiny ያችንን እያሰብን፣ ያንን ዓለም እያሰብን፣ መጪውን ዘመን እያሰብን፣ ካለፍንበት ጊዜ ይልቅ enjoy እያደረግን ደስ እያለን የምንጓዘው ጉዞ ነው ክርስትና ወገኖች። ክርስትና ቀንበር አይደለም። ክርስትና ሸክም አይደለም። ክርስትና የሆነ ዳውት እያደረግን እንደው ይሆን አይሆን እያለን የምንሄደው ጉዳይ አይደለም። እነግራችኋለሁ ኋላ ክርስትና መገለጥ ነው። ሃሌሉያ!
መገለጥ ነው። በእግዚአብሔር ቃል ውስጥ ይሄንን የከበረውን በክርስቶስ የሚገኘውን የዘላለምን ነገር ከሩቅ እያዩ የተሳለሙትን እንደነ አብርሃም፣ እንደነ ሙሴ፣ እንደነ ዳዊት ያሉትን ብዙዎችን ስናነሳ ጥቂቶቹን ብቻ ላንሳላችሁ። ለአብርሃም እግዚአብሔር መጥቶ ለመጀመሪያ ጊዜ የተገለጠለት ያ ጊዜ መቼም በዘመኑ የማይረሳ ጊዜ ነው። ለይስሐቅም ለያዕቆብም በተለይ ከአባቱ ቤት ወጥቶ መንገድ በጀመረ ጊዜ እግዚአብሔር ተገለጠለት ይላል። የምናገርበት ርዕስ ትንሽ ቃሉን እንዳለ ልጠቀም ነው የፈለግኩት እና በአማርኛው በፈረንጅኛው ማወራው ስለ first encounter፣ ስለ መጀመሪያ መነካት፣ ስለዛ ነው ማወራው፣ ስለ መጀመሪያ መነካት። ይሄ ለመጀመሪያ ጊዜ እየሄዳችሁ መንገድ ላይ የሚያገኛችሁ ይሁን፣ ከሆነ ዓመታትም በኋላ ተገናኝታችሁ ይሁን፣ እግዚአብሔር for the first time ያወራችሁን ትክክለኛ ጊዜ፣ የእግዚአብሔርን መንፈስ encounter ስላረጋችሁበት ጊዜ፣ ካላረጋችሁ ደግሞ 20 ዓመትም ኖራችሁ ምንም እኮ እኔ የሚከተለው ነገር እየገባኝ አይደለም ለምትሉ ለእናንተ ደግሞ fresh መልእክት፣ very fresh፣ በደንብ እንድታስቡበት ማለት ነው። ብዙ ጊዜ ወገኖቼ ሆይ ሰዎች የኑሯቸው አቅጣጫ፣ በተለይ ክርስቲያኖች የኑሯችን አቅጣጫ የሚቃኘው መጀመሪያ ተነካክተን ገብቶን የጀመርነውን ነገር ነው የሚመስለው። በጣም ይህን እንድታስቡበት እፈልጋለሁ። የመጀመሪያ መነካት፣ የመጀመሪያ encounter ይሉታልና ስለ እሱ ነው የማወራው በነገራችን ላይ። እና አብርሃምን ስትመለከቱ ያንን ጊዜ አይረሳም። ደግሞ ሙሴን ተመልከቱ። ሙሴ ያደገበት ሁኔታ ስታዩ እንዴት እንደተወለደ፣ የሌዊ ልጅ ነው። ከዛ ተወልዶ ደግሞ የተጣለበትን፣ ከዛ መጥቶ ግን የእናቱን ጡት እየጠባ እንዴት እንዳደገ ሁላ ታውቃላችሁ። በዛ ሁሉ መካከል encounter እንዳላደረገ ታያላችሁ። ብዙ ሰዎች እንደዚህ የሚከተሉ ይመስለኛል ሳስበው። ምን ማለቴ ነው? ከአባታቸው የሰሙት አለ፣ ከእናታቸው የሰሙት አለ፣ ያደጉበት መንገድ አለ። ለአንዳንዶች ክርስትና ሃይማኖት ሆኖባቸዋል። ለአንዳንዶች ክርስትና የአባት የእናት፣ በተለይ ደግሞ እንደኔ የመጣችሁ ሰዎች በደንብ ስሙኝ። እንደኔ ወርሳችሁ ተቀብላችሁ የመጣችሁ፣ ሲዘመርላችሁ ያደጋችሁ፣ ሲሰበክላችሁ ቃል ስትሰሙ ያደጋችሁ፣ በቤታችሁ መዝሙር እየሰማችሁ ያደጋችሁ፣ በጌታ ቤት መኖር normal የሆነባችሁ ሰዎች ካላችሁ በደንብ ስሙኝ። ደግሞም አሁን በዛ ሁኔታም አልፋችሁም ቢሆን የእግዚአብሔርን የመንፈስ ቅዱስን encounter ያገኛችሁ ለእናንተ ደግሞ እንደኔ ላላችሁም ለሌሎቻችሁም መልእክት ነው ይሄ። በደንብ ስሙኝ። እኔ በእንዲህ አይነት ሁኔታ struggle እያደረግኩ ረጅም ዓመት ኖሬ ነበር። ረጅም ዓመት ጥያቄ ውስጥ ያለ Sunday school ነው ያደግኩት። ልክ እንደ ልጆቻችን አባቴ ተነስና ኢያሱ ምዕራፍን አንብብልኝ ይላል። ቀጥ ብዬ ፊቱ ላይ ቆሜ አነባለሁ። ለእኔ ኢያሱ በቃ ኢያሱ ነው። የማነበው ነገር መጽሐፍ ቅዱስ ነው። እግዚአብሔር ይባረክ direction ስለሰጠኝ በጣም ነው የማመሰግነው። ስለ ቤተሰቤ ወንጌልን ስላስተዋወቁኝ። ክርስቶስ ግን የበራልኝ የመጀመሪያ encounter ያገኘሁበትን ግን አልረሳም። ሁሌ ጥያቄ ውስጤ ነበረ። ምን የሚል ጥያቄ? እግዚአብሔር ሆይ፣ አንተ የአባቶቼ አምላክ ከሆንክ፣ ባነበብኩት መጽሐፍ ውስጥ ለነ ሙሴ ከተገለጥክ፣ ለነ ጳውሎስ ከተገለጥክ፣ እስከ መቼ ድረስ ነው ለእኔ የማትገለጠው? እስከ መቼ ድረስ የማትገለጠው? ላይ እፈልጋለሁ። እንደውም አንድ ነገር ብያለሁ። ተባረክልኝ። Thank you። ምናልባት ባለቤቴ እዚህ ስላለች አንዳንዱ ነገር የምናገረው ነገር እውነተኛ ምስክር ባለበት መናገር ጥሩ ነው። በከተማችን ውስጥ ልጅ ሆኜ የማውቀው አንድ በቃ ይሄ ምኑ የሚያስፈራ ልጅ አለና ወደ ጌታ ከመምጣቱ በፊት በጣም የሚታወቀው በገዳይነቱ፣ በዘራፊነቱ፣ እንደውም አንዳንዴ በቃ የሆነች ነገር ሲያደርግ እዚህ ጋር ምልክቶች ይታዩበታል ሰውነቱ ላይ፣ በጩቤ የተወጋ የተተረተረ ምናምን። ወንድማችን ስሙ ጌታቸው ይባላል። እና ከዛ ነፍሰ ገዳይ የሆነ፣ ዘራፊ የሆነ፣ እሱ ባለበት መንገድ ሰው ማለፍ የሚፈራ ሰው ጌታን ተቀበለና ወደ church መጣ። ላዩ ላይ የሚገለጠውን እሳት ሳይ፣ ላዩ ላይ የሚገለጠውን መንፈስ፣ እግዚአብሔር ሆይ አልኩኝ አንድ ቀን፣ እኔ መሄድ አለብኝ እንዴ አልኩ ጌታ። እውነቴን እኮ ነው። መሄድ አለብኝ፣ ልመለስ እንደዛ። በዚህ ጥያቄ እንትን እያልኩ እያለ በተከታታይ አንድ ወንድሜ ያለና ሌሊት ማን ነው አዳር ጸሎት እንሄድና እስከ ንጋቱ 5 ሰዓት በዚህ አቆጣጠር ማለት ነው እስኪነጋ ድረስ አንዳንዱን ደረቅ ወንበር ላይ እየተኛን አዳር እንጸልያለን። ከዛ አንድ ቀን I don't know ወደ አላሰብኩት ምስክርነት ለምን እንደገባው። ከዛ አንድ ቀን በቃ ውስጤ ጥያቄ እያለ አመልካለሁ፣ ጥያቄ እያለ choir አገለግላለሁ፣ ጥያቄ እያለ ዘምራለሁ፣ ጥያቄ እያለ አዳር እጸልያለሁ። ሌላ ጥያቄ የለብኝም። By the way የኑሮ ጥያቄ እግዚአብሔር ሆይ ተገለጥልኝ፣ ክብርህን ማየት እፈልጋለሁ። ይሄ ነው ጥያቄ። 30 ደቂቃ 20 ምናምን ደቂቃ ተጉዘን ነው ከቤት ወደ church የምንሄደው። እና አንድ ቀን ግን ወደ church እየሄድኩኝ ጨለማ ማቋርጠው ጨለማ ነበረ። በእግር walk እያረኩ ማለት ነው። አንዳንዴ ያስፈራል መንገዱ የሆነ የሆነ አቅጣጫ ካልቀየራችሁ እና ክፍለ ሀገር ውስጥ ነው by the way። እና ከዛ ድንገት የዛ ቀን እያሰላሰልኩ የጌታን ነገር እያብላላው ወደ ጸሎት እየሄድኩ ነው ለአዳር እንደተለመደው ማለት ነው። እንጸልያለን፣ እስኪነጋ ነው የምንጸልየው እና ለሁለት ሆነን ማለት ነው። ከዛ ማልጠብቀው ያላሰብኩት ድምፅ ከሰማይ የማየው በጨለማ መካከል እየሄድኩኝ የማየው ሌላ ብርሃን ነው። ልክ እንደዚህ እዚህ ጋር እንደወጣችው ትንሿ ፀሐይ ለየት ያለ ብርሃን አየው። ከዛ ብርሃን ውስጥ አንድ ድምፅ ሰማሁ። እንዲህ የሚል ድምፅ፣ ልጄ ሆይ የምትፈልገው ክብሬን ለማየት ነው? እየተንቀጠቀጥኩ አላውቅም። አዎ አዎ፣ ክብሬን ማየት ነው የምፈልገው ጌታ ሆይ። ጌታ እንደዚህ ያለኝ፣ እውነቴን ነው የምላችሁ፣ በጌታ ፊት አልዋሻችሁም። ይሄው ስንት ዓመት ይዞኝ የዘለቀ ጉዳይ ነው የምነግራችሁ። የናፈቅከውን ክብርህን እንዲሁ እንዳለ አሳይሃለሁ አለኝ። ወደዛ መሄድ አያስፈልግም። ክብሬን የተጠማው ከዚያ በኋላ በእውነት እላችኋለሁ automatically ህይወቴ በብዙ ነገር ተለወጠ። በብዙ ነገር። ከዚያ በኋላ by the way ያደግኩበት ቤት አይደለም መንፈስ ቅዱስ revival ማለት ቀርቶ ትንሽዬ ድምፅ ከተሰማ እንደዚህ የምታይበት ቤት ነው የተወለድኩት። በልዩ ልክ እንደ ሌዊ ማለት ነው፣ እንደ ሙሴ ማለት ነው። እግዚአብሔር በሚገርም ሁኔታ አሳደገን። ጥማቱ ውስጣችን ነበረ። ከዚያ በኋላ ግን ዛሬ ላይ ሳስበው የት መንፈስ ቅዱስን እንደተሞላው መቼ መቼ የቱ ጋር አላውቀው። በቃ ከዛ በኋላ ዓለሙ ሌላ ሆነ ማለት ነው። ኢየሱስ ጌታ ነው። ወገኖቼ ሆይ አንዳንድ ጊዜ ልማድ ከባድ ነው። ክርስቶስን በቤተሰብ አብቆ መምጣት ጥሩነት ቢኖረውም መልካም ጎን ቢኖረውም ለልጆቻችን ማታ ስንጸልይ ነበር። በቃ የ first encounter እንዲያገኛቸው የትም ቢሄዱ የማይተዋቸው ነገር፣ ሃሌሉያ። የእናቴ የአባቴ አምላክ እያሉ ከመኖር የእኔ አምላክ የበራህልኝ ጌታ revival ውስጣቸው መምጣት አለበት። በነገራችን ላይ የመጀመሪያው revival ማለት የእኛን ሲለውጥ ማለት ነው። እኛ ስንለወጥ ማለት ነው። ለእኔ revival ማለት የእኔ መለወጥ ነው። That's all, that's all። ያልተነካሁትን ተነኩ ማለት ከባድ ነዋ። የትም ቢሄዱ የማይለቃቸው ነገር ልጆቻችን እንዲያገኙ ይሄን መጸለይ አለብን። አብርሃምን አግኝቶታል። ሙሴ ደግሞ ወደ ሙሴ ልመለስና ከዚያ አንድ ቀን አደገና ሲጣሉ አያቸው ማለት ነው። ግብፃዊውና እስራኤላዊ ሲጣሉ አይቶ አለና ገደለው ማለት ነው። ግብፃዊውን ራርቶለት ለእስራኤላዊ ቅናት አያችሁ፣ አውቀዋል፣ የሰማው ነገር አለ። ነገር ግን እንዴት የእስራኤልን ሕዝብ እንደሚያድን ወይ ደግሞ መግደል እንደሌለበት አያውቅም። ከዛ ሁለተኛ ቀን መጣና እስራኤላዊ እና እስራኤላዊ ሲጣሉ ተው እናንተ እንዴ ቤተሰብ አይደላችሁ እንዴ? ወንድማማች አይደላችሁ እንዴ? ለምን ምናምን ብሎ አንተ ትናንትና ግብፃዊውን እንደገደልክ እኛንም እንዲህ ልታደርገን፣ ኦ ለካስ ያረኩት ነገር በስውር ሰራው ያልኩት ነገር ምን ተብሏል? ተሰምቷል አለና አገሩን ጥሎ ወደ ሚዲያም። ከዚያ በኋላ እግዚአብሔር መቼም ጌታ መቼም ካልዘራበት የሚያጭድ አምላክ አይደለም አይደል? 40 ዓመት ሙሉ እንዴት ህዝቡን እንደሚመራ እንዴት እንደሚያስተዳድር 40 ዓመት ሙሉ በግ ጠባቂ ያደረገውና አስተማረው ጌታ። ከዚያ በኋላ ቀኑ በደረሰ ጊዜ አሁን የ first encounter የሚባልበት ቦታ ላይ መጣ። እንደ ወትሮው በግ እየጠበቀ የአማቱን የወትሮ በጎች እየጠበቀ ምን ሆነ ይላል? በእሳት ቁጥቋጦ ውስጥ እግዚአብሔር ተገለጠለት። እግዚአብሔር ይገለጥላችሁ። ዛሬም እግዚአብሔር ይብራላችሁ። ለልጆቻችን እግዚአብሔር ይገለጥላቸው።
እንደ ወትሮ እየተመላለሱ፣ እንደ ወትሮ እየተማሩ ድንገት የእግዚአብሔር እሳት ያገኛቸው በጌታ በኢየሱስ ስም አሜን። የእግዚአብሔር ድምፅ ከእሳቱ ውስጥ መጣ። ሙሴ ሙሴ ሆይ፣ የቆምክበት ስፍራ የተቀደሰች ናትና እግርህን ማነው ጫማህን ከእግርህ አውጣ አለው። ከዚያ በኋላ የሚያስፈልገውን mission ኑን ሁሉ ዘረገፈለት ጌታ። First encounter። በእውነት እላችኋለሁ እዚያ ጋር የተገለጠው መገለጥ ለሚቀጥሉት 40 ዓመት ሙሴን ይዞት ዘለቀ። ከዛ በኋላ እኮ ተራራ ተገልጦለታል። የእግዚአብሔር ድምፅ ዕለት ዕለት ይመጣል። ደግሞ እግዚአብሔር ፊት ለፊት ያወራዋል። እች ግን first encounter የምትባለው፣ የመጀመሪያዋ መገለጥ የምትባለው ነገር የቱ ጋር እንደምታገኛችሁ አታውቁም። የቱ ጋር እንዳገኛችሁ ደግሞ እናንተ ናችሁ የምታውቁት። የኔን ገለጥኩት እንጂ የእያንዳንዳችሁን ግን የምታውቁት እናንተ ናችሁ። ሐዋርያው ጳውሎስ መጣና በዚህ last minute በሚባለው season ላይ ከአግሪጳ ጋር እየተነጋገረ ታያላችሁ። ይህን ሐሳብ ምንድን ነው ያለው? ምዕራፍ 26 ላይ እንደዚህ ይላል። በአግሪጳ ፊት ያደረገውን ንግግር ነው የምንመለከተው። በጣም ደስ የሚለኝን፣ በጣም ልቤን touch ያደረገውን ቁጥር 2ና 3 ላንብበው። ንጉሥ አግሪጳ ሆይ፣ መጀመሪያ እንደዚህ ያለ፣ አግሪጳም ጳውሎስን ስለ ራስህ ትናገር ዘንድ ተፈቅዶልሃል አለው። በዚያን ጊዜም ጳውሎስ እጁን ዘርግቶ መለሰ እንዲህ አለ ይላል። ተመልከቱ፣ ትንሽ ትንሽ እንደው ምን ምን ሁኔታ ውስጥ ነው ለምትሉት፣ ጳውሎስ እዚህ ጋር ለመድረስ በጣም ብዙ መከራ አሳልፏል። በተለይ ሄዳችሁ ሐዋርያ ሥራ ስታነቡ ከኤፌሶን በተመለሰ ጊዜ የኤፌሶንን አገልጋዮች፣ መሪዎች፣ ህዝቡን ሰብስቦ በጣም ልብ የሚነካ፣ በእውነት ያን ክፍል ሳነብ እንደገና እምባዬ ነው የመጣው። እኔም ራሴ ከዚህ በኋላ ፊቴን አታዩም፣ መንፈስ ቅዱስ ወደ ኢየሩሳሌም እንድሄድ፣ ከኢየሩሳሌምም በኋላ ደግሞ እንደገና በሮም ፊት እንድቆም ጌታ ተናግሮኛል። ነገር ግን መንገዴ ልክ ጥሩ እንዳልሆነ መንፈስ ቅዱስ አመልክቶኛል። እስራት ይጠብቅሃል ብሎኛል። ስለዚህ ምንድን ነው አሁን ተዘጋጁ እናንተ እግዚአብሔር የሰጣችሁን መንጋ ጠብቁ። ተኩላዎች ይመጣሉ፣ እኔ ከሄድኩ በኋላ የማይራሩ ጨካኞች ይመጣሉ አለና በሚያስፈልገው በሚችል ሁሉ መክሮ ደግሞ 3 ዓመት ከዛ በላይ ከነሱ ጋር ነው ያሳለፈው። ከዚያ በኋላ እንደ ሆዱን ሊያባቡት ምን ሊሉት ሲሞክሩ ነው፣ እኔ አይደለም ለክርስቶስ እስራት፣ ሃሌሉያ። በእውነት ያልተነካ ሰው እንደዚህ ይላል። አይደለም እስራት እስከ ምን ድረስ? እስከ ሞት ድረስ እንኳን በእኔ ዘንድ አለ። በእኔ ዘንድ ምን ነፍሴ እንደማትከብር እንደ ከንቱ ነገር ቆጥሬያለሁ አለ። እስከ ምን? እስከ ሞት ድረስ በርቶለታላ። ደግሞ ምን አለ? አይደለም ሌላ ሌላ ነገር፣ በሞቱ እንኳን እመስለው ዘንድ ምን እሆናለሁ? እመኛለሁ። የበራለት ሰው እንደዚህ ነው። ከዛ በኋላ ምን ሆነ? ተያዘ። የነበረውን ነገር ሄዳችሁ አንብቡ፣ ሰፊ ነገር ነው። ከዚያ በኋላ እያንገላቱት ምን እያሉ ወደ ነገስታት ፊት አመጡ። እዛም ንግግር አደረገ። እንደገና ታሰረ። እንደገና ምን አለ? Finally ይግባኝ ጠየቀና ጉዞ ወደ ሮም። ይግባኝ ከጠየቀ በኋላ ደግሞ እንደገና ንጉሥ ፊት ሲቀርብ ምንም በዚህ ሰው ላይ ለፍርድ የሚያበቃ ነገር አላየሁበትም አለ። ግን ይግባኝ ስለጠየቀ ብቻ ይሂድ አለና ፈቀደለት። ታውቃላችሁ የተንገላታበትን መንገላታት፣ ያሳለፈውን ነገር፣ በምዕራፍ 16 ላይ እስር ቤት የነበረውን ነገር፣ እንዴት አይነት ከባድ ውጣ ውረድ እንዳሳለፈ ታውቃላችሁ። ከዚያ ግን ሰዓቲቷ ደረሰችና አግሪጳ ፊት ቆመ ማለት ነው። አግሪጳ ፊት ቆሞ እንደዚህ አለ። አሁን ትንሽ እንትኑን አገኛችኋለሁ picture ኡን። ከዛ ንጉሥ አግሪጳ ሆይ፣ የአይሁድን ስርዓት ክርክርንም ሁሉ አጥብቀህ አውቀሃልና በአይሁድ በተከሰስኩበት ነገር ሁሉ ዛሬ በፊትህ ስለሚመልስ ይልና ስሙኝ ይችን ቃል፣ ራሴን እጅግ እንደተመረቀ አድርጌ እቆጥራለሁ። እስቲ ለጳውሎስ አሜን በሉ። ምን እንደሆነ? እንደተመረቀ። ይሄን ስናገር አያችሁ። በነገራችን ላይ አንድ ጥያቄ ልጠይቃችሁ። ወንጀለኛ ያፍራል አያፍርም? እንዲህ ነፍሰ ገዳይ፣ የዘረፈ፣ ዝሙት የሰራ፣ የሰው ሚስት የቀማ፣ በል እንግዲህ ክርክርን አቅርብ ሲባል የሆነ ነገር እኮ እያለ ነው የሚያወራው። ሐዋርያ ጳውሎስ የተከሰሰበት ክስ ግን ምንድን ነው ካላችሁኝ፣ እንዴት ይህንን ታሳድድ የነበረውን ክርስቶስን መልሰህ ሰባኪ ሆንክ፣ እንዴት እንዲህ አይነት ሆንክ ተብሎ ነው የተጠየቀው። ስለዚህ ምን አለ? በመናገሬ ራሴን እንደተመረቀ፣ blessed እንደሆነ፣ በእግዚአብሔር ፊት ያለውን ኩራት፣ በእግዚአብሔር ፊት ያለውን ትምክህት፣ ዋይ በጌታ በኢየሱስ ክርስቶስ ስም ይህ መንፈስ ይግባባችሁ። በቃ ክርስቶስን ስትገልጡ ወገኖች ሆይ፣ የጌታ የገባው ሰው፣ የበራለት ሰው shame የለውም። ማንንም አይፈራ። ስለ ማንም በማንም ፊት እንደተመረቀ ቆጥራለሁ አለ። ቀጥሎ ያለውን part እናንተ አንብቡት። ከዛ መጣና እንደዚህ አለ። ዳሩ ግን ማንም ሊከራከር ቢፈቅድ እኛ ወይም የእግዚአብሔር አብያተ ክርስቲያናት፣ ኦ ይቅርታ ይቅርታ፣ ሌላ ክፍል ላይ እያነበብኩ ያለሁት። እሺ፣ ከዛ በኋላ እንደዚህ አለ ቁጥር 17 ላይ፣ የኃጢአትንም ስርየት በእኔም በማመን በተቀደሱት መካከል ርስትን ያገኙ ዘንድ ከጨለማ ወደ ብርሃን ከሰይጣንም ስልጣን ወደ እግዚአብሔር ዘወር እንዲሉ ዓይናቸውን ትከፍት ዘንድ ከሕዝቡና ወደ እርሱ ከምልክህ ከአሕዛብ አድንሃለሁ። እንዳለ ምዕራፍ ስታነቡ ምን እንዳደረገ ታውቃላችሁ? ሄዶ ሐዋርያት ሥራ ምዕራፍ 9 ላይ ኢየሱስ ክርስቶስን ለመጀመሪያ ጊዜ የተገለጠበት ጋር ወስዶ እያንዳንዱን ነገር ተረከለት። በንጉሱ ፊት ተገለጠልኝ፣ ተናገረኝ፣ እምቢ ያልኩትን አምጬ ሳሳድደው የነበረውን ክርስቶስን በዓይኔ አየሁት። ደግሞ ተልእኮ ሰጠኝ። ደግሞ ከምትሄድባቸው አሕዛብ ሁሉ ለአሕዛብ ሁሉ መልእክተኛ አድርጌ ምን አረግሃለሁ? እልክሃለሁ። ደግሞ ከሚነሳብህ ክፉ ሁሉ ምን እልሃለሁ? አድንሃለሁ። ምን እያለ ነው? አንተም አንድ ነገር ብታደርግብኝ የሚሄድበትን እኔ አውቃለሁ፣ ጌታ ግን ከክፉ ሁሉ ያድነኛል። አያችሁ፣ ቅድም ጢሞቴዎስ ላይ ያነበብኩት ቃል ማለት ነው። ንጉሥ አግሪጳ ሆይ፣ ስለዚህ ከሰማይ የታየኝን ራእይ እምቢ አላልኩም ይላል። እምቢ አላልኩም። እስቲ ጥቂት ነገሮችን እንነጋገር። በመጽሐፍ ቅዱሳችን ውስጥ ከእግዚአብሔር ወይም ከመንፈስ ቅዱስ ጋር የመጀመሪያ encounter፣ የመጀመሪያ መነካካት ማግኘት ማለት ምን ማለት ነው? ባጭሩ ምን ማለት ነው? ከእግዚአብሔር ጋር ወደ ጥልቅ ግንኙነት የሚመራውን መንገድ መጀመር ማለት ነው። አንዱ ከእግዚአብሔር ጋር ወደ ጥልቅ ግንኙነት፣ deep ወደ ሆነው ነገር፣ መጀመሪያ እያየን ካለው እየተለማመድን ካለው ነገር፣ እግዚአብሔርን ከምናውቀው መንገድ በተለየ መንገድ ልዩ የሆነ የጸሎት ህይወት፣ ልዩ የሆነ ከእግዚአብሔር ጋር relationship የመፍጠርን ህይወት መጀመር ማለት ነው። First encounter ማለት አንደኛ። ጌታ ስሙ ይባረክ። ሌላው ደግሞ ለማንም ሊገባው የማይችል፣ አጠገባችሁ አብራችሁ የምትተኛ ሚስታችሁ ወይም ባላችሁ እንኳን ሊረዳው፣ አባታችሁ፣ እናታችሁ፣ ጓደኛችሁ እንኳን ሊረዳው በማይችል ከእግዚአብሔር ጋር የግል ልምምድ ውስጥ መግባት ማለት ነው። አሜን ነው። First encounter፣ የመጀመሪያ መነካካት። አንዳንዶች ግር ይላቸዋል። አንዳንዶች ጋር odd የሆነውን ነገር ስታዩ፣ በነገራችን ላይ ልንገራችሁ፣ አትደነቁ። የነካቸው ነክቷቸው ነው። የገባቸው ገብቷቸው ነው። ካልገባችሁ በቃ አላውቅም ነው የሚባለው። እግዚአብሔር ለእኔም ተገለጥልኝ ነው የሚባለው። የግል ልምምድ። ሌላውስ ጸጥ ያለ ጥልቅ ግንዛቤ፣ ጥልቅ የሆነ የእምነት እና እግዚአብሔርን በእምነት የመፈለግ communication ውስጥ መግባት ማለት ነው። በእግዚአብሔር መገኘት፣ በእግዚአብሔር ኃይልና ከእግዚአብሔር ጋር በሆነ ግላዊ ንክኪ፣ እስቲ ንክኪ በሉ። ከእግዚአብሔር ጋር ግላዊ የሆነ ንክኪ፣ መንፈስ ቅዱስ touch ሲያረጋችሁ፣ ለማንም የማይገባው ነገር ለእናንተ ስታወቃችሁ፣ ያ ልምምድ ዛሬም ያስፈልገናል። ለመጀመሪያ ጊዜ በእንዲህ መንገድ ጌታን የተዋወቃችሁ፣ መንፈስ ቅዱስን የተዋወቃችሁ ሰዎች ያ መንፈስ እንዴት ይዟችሁ እንደሚዘልቅ ደግሞ ጥቂት ነገሮችን አሳያችኋለሁ። ገላትያ 2:2 ላይ እንደዚህ ይላል፣ እንደ ተገለጠልኝም ደግሞ ምን አልኩ ይላል፣ ወጣሁ። ምናልባትም በከንቱ እንዳልሮጥ ወይም በከንቱ ሮጬ እንዳልሆን ራሱን እንዴት ያሳይ እንደነበረ ይናገራል።
ጥቂት ነገሮችን እንነጋገርና ከዚያ ወደ ጌታ እራት እንሄዳለን። ምን የሆነበት ነው? የመጀመሪያው encounter ከእግዚአብሔር ጋር ለተገለጠልን ራእይ መታዘዝ ማለት ወይ ደግሞ ራእይ፣ የጌታ ራእይ፣ የጌታ መንፈስ ቅዱስ መነካካት ሲገለጥልን፣ ሲነካን ምንድን ነው የሚሆነው? አንድ አራት ነገሮችን ዝም ብዬ ያሳያችኋለሁ። በሐዋርያ ሥራ ምዕራፍ 9 ያለውን ሐሳብ ነው የማካፍላችሁ። ቁጥር 3 ላይ ልዩ ብርሃን ያገኘን ቀን ማለት ነው። ምንድን ነው የምትናገረው ኢዮቤ? እንደምታወራው እስቲ እኔ ጋር የሆነ ነገር አለ ንገረኝ የምትሉ ከሆነ ልዩ የህይወት ብርሃን ውስጣችሁ የገባ ቀን፣ ያ ቀን የእናንተ first encounter day ነው። ልዩ ብርሃን፣ ቀድሞ የማታውቁት ልዩ ድምፅ የሰማችሁለት፣ ያላየውን ብርሃን አየ ጳውሎስ። ያልሰማውን ድምፅ ሰማ። ከዚያ ድምፁ ደግሞ ከባድ ነው። ማነህ ጌታ ሆይ? እንደውም በደንብ ቃሉን ሳጠናው ጌታ ሆይ ያለው ራሱ ጌታ እንደሆነ አውቆት አይደለም። በነገራችን ላይ ኃይለኛ ሆኖ መጣበታ። ታላቅ የሆነ ነገር ሁሉ ጌታ ነው አይደል የሚባለው? ጌታ ኢየሱስ እንደሆነ እኮ ያወቀ ኋላ ምለው ገብቷችኋል? ጌታ ሆይ አንተ ማነህ እኮ ያለው ኢየሱስን አይደለም። ኢየሱስ መሆኑ ኋላ ነው ምለው ገብቷችኋል አይደል? የመጣበት ነገር ኃይለኛ ስለሆነ፣ አደገኛ ስለሆነ፣ ለዚህ ሕግ አዋቂ፣ ከገማልያል እግር ስለተማረ ሰው፣ ለዛውም ደግሞ ደብዳቤ ተቀብሎ ያገኛቸውን ሁሉ ለማሰር ስልጣን ለተሰጠው ሰው፣ ማንም በፊቱ ቆሞ መናገር የማይችል ሰው፣ ኃይለኛው መጣበት። ጌታ ሆይ ማነህ አለው። ከዚያ በኋላ ጌታ መጣና እንዲህ አለ፣ አንተ የምታሳድደኝ እኔ የናዝሬቱ ኢየሱስ ነኝ አለው። አንድ ቀንም እኮ ደቀ መዛሙርትን ሲያስር፣ ሲገርፋቸው፣ ወደ ወህኒ ሲጥል ኢየሱስ እነሱ ላይ እንዳለ አይቶ አያውቅም። አይታችኋል ወገኖቼ ሆይ? ና እስቲ ብኔ ና፣ የእግዚአብሔር ሰው ተባረክ። ስታዩት በስጋ ዓይን ስታዩት ይሄ ሰው ደቀ መዝሙር ነው። በቃ ሰው የምታዩት ሰው ነው። በቃ ሌላም ሌላም ነገር እንደ ሰው ልታወጡለት ትችላላችሁ። ለካስ ማንም መጥቶ ይህንን ሰው ጎነትለዋለሁ ብሎ ቢል፣ መከራ አደርስበታለሁ ብሎ ቢል፣ ለካስ እያሳደደ ያለው ይህንን ሰው ሳይሆን ኢየሱስን ነው። ገብቷችኋል ወይ? አንተ የምታሳድደኝ እኔ ማን ነኝ? ኢየሱስ ነኝ። በእነዚያ ደቀ መዛሙርት ውስጥ ያለሁት፣ በምስኪን በተባሉት፣ እንዲያው ባልተማሩ በተባለው ውስጥ ያለሁት ማን ነኝ? እኔ ነኝ። ሰው ወደ ክርስቶስ ከመጣ ለካስ identity ው ይቀየራል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እናንተን የሚነካ አለ አደለ? ይሄ መቅደስ ለካስ የክርስቶስ ነው። ለዚህ ነው ሰዎች እናንተን ሲያዩ ክርስቶስን በእናንተ ዘንድ እንዲያገኙ፣ እግዚአብሔርን እንዲያዩ የሚባለው ለካስ ለዛ ነው። አንተ የምታሳድደኝ እኔ ኢየሱስ ነኝ አለ። እንዴ፣ እስከ ዛሬ ድረስ ሳሳድድ የነበረው እነ ጴጥሮስን አይደለ እንዴ? እንደውም እኮ እስጢፋኖስ ሲገደል እዛ ጋር አልነበርኩም እንዴ ያለ ይመስለኛል። እስጢፋኖስ ሲገደል ለካስ ያንን መከራ ሲቀበል የነበረው ክርስቶስ ነው። ስጋውን የሚያደርጉትን ነገር ሲያደርጉ እስጢፋኖስ አየ፣ በመንፈስ ዓይኑ ተከፈተና አየ ክርስቶስ ኢየሱስ። መጽሐፍ ሲናገር፣ ሃሌሉያ፣ ሃሌሉያ፣ መጽሐፍ ሲናገር በአብ ቀኝ ተቀመጠ ይላል። It's maybe እንደዚህ መቀመጥ ላይሆን ይችላል። It's all about position። ነገር ግን literally ቃል በቃል እንስማውና እንደዚህ ሆነ። እስጢፋኖስ ግን ሲገለጥለት እንደዚህ አለ፣ ክርስቶስ ኢየሱስን በአብ ቀኝ ቆሞ አያለሁ አለ። ሃሌሉያ! Welcome ልጄ፣ በመከራ ያለፍከው፣ ስለ እኔ የተጋደልከው፣ ስለ እኔ ያንን የድንጋይ ሩምታ ሁሉ የቻልከው፣ ይቅር በላቸው እያልክ የተናገርከው፣ ከዚህ እስከዚያ ድረስ ትዕግስትን ያየሁብህ ልጄ ሆይ ና ና ብሎ ሊቀበለው ኢየሱስ ክርስቶስ ከዙፋኑ ተነሳ።
ሃሌሉያ! ለካስ ሲወገር ኢየሱስ አብሮት እየተወገረ ነበር። ለካስ ሲሰደድ ኢየሱስ አብሮት እየተሰደደ ነበር። ለካስ ሲነቀፍ ኢየሱስ አብሮት እየተነቀፈ ነበር። ያንን መከራ ሁሉ ከነሱ ጋር እየተቀበለ ነበር። አንተ የምታሳድደኝ እኔ ኢየሱስ ነኝ አለው። ምንድን ነው ያ ቀን? ልዩ ድምፅ የተሰማበት ቀን። ምንድን ነው ያ ቀን? ብርቱ ለሆነው የክርስቶስ ብርሃን ወይ ደግሞ ብርቱ ለሆነው የክርስቶስ ድምፅ የተንበረከከበት ቀን፣ የተሸነፈበት ቀን። ሐዋርያ ጳውሎስ ይህንን ቀን ሊረሳው አይችልም። No, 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 no። ያቺ ቀንማ አትረሳም። Wherever በቆመበት ስፍራ ሁሉ ይችን ቀን ያነሳታል፣ ያነሳታል። ኢየሱስ የተገለጠለትን ቀን ያነሳታል። በድካም ውስጥ ያነሳታል። በብርታት ውስጥ ያነሳታል። በስብከት መካከል ያችን ቀን ያነሳል። በደማስቆ ይላታል። ደማስቆ፣ ደማስቆ፣ ደማስቆ። በሐዘን መካከል ደማስቆ፣ በችግር መካከል ደማስቆ፣ በስቃይ መካከል ደማስቆ፣ በፈተና መካከል ደማስቆ። የእናንተ ደማስቆ መቼ ነው ነው ጥያቄ። ያው ዛሬ አንድ ነገር ልንገራችሁ። Let me encourage you, brothers፣ ደማስቆአችሁን አጥብቃችሁ ያዙ። ያቺ ቀን የእናንተ ጉልበት የተፈታበት፣ የኢየሱስ ጉልበት የተገጠመላችሁ ቀን ናት ያቺ ቀን። ሃሌሉያ! የጌታ ጉልበት፣ የእግዚአብሔር መገለጥ ልንገራችሁ፣ ሌላውን ትጥቅ ሁሉ አስፈትቶ ትጥቁን ያስታጠቃችሁ ቀን ነች። ልፍጠን፣ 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 እዛ ውስጥ ወዳለው ወደ አንድ ሌላ መገለጥ ልፍጠን። ያቺ ቀን ወደፊት የሚያጋጥመንን የምንሰማባት፣ ምን እንደሚመጣ እግዚአብሔር ቁርጡን የነገረን ቀን ናት ያቺ ቀን። እኔ ካልተረበሽኩ እናንተ ለምን ትረበሻላችሁ? Just attention ኣችሁ ከኔ ጋር ይሁን። Yeah፣ ጌታ ይባረክ። ያቺ ቀን ስሙኝ፣ በህይወታችሁ አንድ ነገር ስሙኝ። አሁን ተመልሳችሁ by the way የማካፍላችሁ እንድታስቡበትም ጭምር ነው። ሐዋርያ ጳውሎስ የዛች ቀን ጌታ ቁርጡን ነግሮታል። ለሐናንያም ነግሮት ሐናንያም አውርቶታል። ለራሱም ደግሞ በሌላ ክፍል ስናገር ታያላችሁ። ስለ እኔ ሐናንያ ጋር የተባለውን ነገር ብቻ ልንገራችሁ። ስለ እኔ ገና በአሕዛብ ፊት የሚቆም፣ ብዙ መከራ የሚቀበል እንደሆነ አመለክተዋለሁ አለው ጌታ። ሐዋርያ ጳውሎስ ያለው እዛ ጋ ነው። መንፈስ ቅዱስ መጣና ሐናንያ ጋር፣ ሐናንያ ጳውሎስን የሚያውቀው ሲያሳድድ፣ ሲያስር፣ ሲያንገላታ፣ እንዴ ጌታ ሆይ፣ ይሄ ሰው እኮ ለአንተ የተመረጡትን ሰዎች ሲያሰቃይ ነው የማውቀው እኔ። ተንቀጠቀጠ፣ ፈራ። እንዴ በፊቱ ልቆም ብሎኝ ያለው ላይ ይመስላል። ጌታ ግን አንድ ነገር አለ። አንተ እንደምታይ አይደለም። አሁን ሐዋርያ ጳውሎስ፣ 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 ሳውል አንተ እንደምታይ አይደለም። ምን አድርጌዋለሁ? Already ተለውጧል፣ ተነክቷል። እንደውም አለ ስለዚህ ሰው ማየት ያለብህ ይሄንን ነው አለ። አይደለም ከዚህ በኋላ መከራ የሚያደርስ ራሱ ምን ተቀባይ ይሆናል? መከራ ተቀባይ። እሺ ቶሎ ልፍጠንና ወደ መጨረሻው ሀሳቤ ልምጣ። አንድ ነገር ስሙኝ። ምንድን ነው የዛ ቀን የሆነው? የዛ ቀን ምንድን ነው ሊሆን የሚችለው? የዛ ቀን ሊሆን የሚችለው ups and downs ነው የምትሉት፣ ተገላቢጦሽ። እሺ እሱን አሳያችኋለሁ። ምን ማለት ነው? ይሄ ብርሃን ከበራላችሁ በኋላ፣ ይሄ መገለጥ ከመጣላችሁ በኋላ እንደ ቀደመው መሆን አትችሉም። የሰማኝ አንድ ሰው አሜን ይበል። እንደ ቀደመው መሆን፣ ቀደመ የሚል ተሳዳቢ፣ አንገላች፣ አዋራጅ ማንነቱ ተገልብጦ ይልቁንስ እየተሰደበ የሚመርቅ ይሆናል። This is Christianity። እኔ የገባኝ እንደዛ ነው። ትግል የለም ወይ? ትግል አለ። የለም ወይ? በደንብ አለ። አሮጌውና አዲሱ ጋር ትግል አለ። ግን አንድ እውነት ግን ልንገራችሁ፣ የተገላቢጦሽ ነው የሚሆነው ስሉ ድገመኝ የሚያስብል። ትናንት ቅድም እንዳልኳችሁ ያ ወንድም ሰውነቱ ሁሉ በጩቤ የተጋጋጠ ነው። ነፍሰ ገዳይ፣ ዘራፊ፣ ሶስት አራት መኪና አስቁሞ ድንጋይ ደርድሮ የሚዘርፍ። ከዚያ በኋላ ለጌታ ራሱን አንበረከከ ለጌታ። ከዚያ በኋላ በተራው ምን ገብቷችኋል እንግዲህ፣ በተራው የሚሰደድ፣ በተራው የሚንገላታ፣ የቀድሞ አሮጌ ህይወት፣ በደንብ ስሙኝ ይቺ ነገር። ከዚያ moment በኋላ ይህ first encounter ሲያገኛችሁ ከዛች moment በኋላ ይቀልባችኋል፣ ይቀልባችኋል። ድግሪያችሁ ብትሉ፣ ዘራችሁ ብትሉ፣ የትኛውም ቀድሞ የምታውቁት ነገር፣ ማንኛውም እዚህ ጋር ደረሰ የምትሉት ነገር ምን ይልብናል? እስቲ ይቀልብኛል በሉ። እስቲ ቀሎብኛል በሉ። በደንብ በሉት እስቲ። ይቀልባችኋል። ዓለም ተራ ትሆንባችኋለች። Wow wow! ስትደነቁባት የነበረችው ትንሽዬ የሻማ ብርሃን ትልቅ ፀሐይ ላይ ይዛ ስትወጡ "Oh my God፣ ምንድናት እቺ ሻማ ብርሃን? ይሄ እኮ ትልቅ ተገለጠ" የምትሉት አይነት ነገር ማለት ነው። ይቀልባችኋል። አሮጌው ዓለም፣ ይቺ ዓለም ተራ ይሆንባችኋል። Ordinary፣ ተራ፣ ምንም ክብር ብባል ያለ ጌታ አይገባችሁ፣ አይገባችሁ። ሰው ብባል ሰውን ሁሉ በክርስቶስ ነው የማውቀው አለ። በቃ ተዘጋበት። እስኩቴስ፣ ግሪክ፣ ጨዋ፣ ብንያማዊ፣ አይሁዳዊ፣ ኤከሌያዊ፣ ኤከሌኮ፣ ኤከሌ ዘር የሚለው ነገር ሁሉ ተዘጋበት። በቃ ዘብ ሰውን ሁሉ በክርስቶስ አውቃለሁ ማለት ጀመረ። ሃሌሉያ! አጠገባችሁ ያለውን ሰው እንሰባበክ እስቲ። አጠገባችሁ ያለውን ሰው ይቅለልብህ በሉት። ይቅለልብህ በሉት። እኔ ቀሎብኛል፣ ይቅለልብህ በሉት። ድገሙት። ምን ነው፣ ምን ነው? በያት በያት እናት ኮሽ በለው በለው፣ ይቅለልብህ። በእውነት ያ ጨለማው ዓለም፣ የዚች ዓለም ነገር፣ የዚህ ኮተት፣ የዚህ ዓለም ምናምን ነገር ማይቀልባችሁ ከሆነ we need to touch መደረግ አለብን። እንደገና መነካት አለብን። የሚያልቅባችሁ ከሆነ፣ የሆነ ዘፍጥረትን ጠቅሳችሁ ድንገት ሳታውቁ ራእይ ጋር የምትደርሱ ከሆነ፣ ዘፍጥረት ምዕራፍ 1 ላይ አንድ ቀን አንድ ወር ማትቆዩ ከሆነ፣ አንድ መገለጥ ሲመጣ በዛ መገለጥ wow የማትሉ ከሆነ፣ ግን የሆነ ሰው ስታዩ wow አቤት መኪናው ሲያምር፣ በቃ የምትሰሙትን መዝሙር ትታችሁ ከማንነቱ ጋራ፣ ከሸበላነቱ ጋር፣ ካረገው ነገር ጋራ፣ ከዘሩ ጋራ አቤት ምናምን የምትሉ ከሆነ በእውነት እላችኋለሁ በደንብ መባል አለበት። በቃ አቧራው መነሳት አለበት። ደግሞ እዚሁ ጋር ልጨምርላችሁ አንድ ነገር፣ ይቀልባችኋል። ደግሞ ልንገራችሁ፣ ህይወት ይቀልላችኋል። ሃሌሉያ! ይቀልላችኋል። ያ ተራራ ህይወትን መኖር ዳገት የሆነባችሁ ነገር ሁሉ አቤት አየሩ፣ አቤት ትንፋሹ። አሜሪካ ብትሄዱ፣ ጋምቤላ ብትሄዱ the same life, the same life, the same life. By the way እኔ አሁን ካለኝ ነገር ማርስ ቢወጣ የሆነ የሚቀይር ነገር አይመስለኝም። ማርስ ብትሄዱ ያው ነው። ለምን የበለጠው ገብቶኛል፣ በርቶልኛላ፣ በርቶላችኋላ። ድንቁዬ ከሰማይ የበለጠ መገለጥ እዚህ ምድር አለ እንዴ? አለ እንዴ? እናት አለ? የለም። የበለጠ የገባው ሰው በተራ ነገር አይደነቅም። ቅልል ይልላችኋል። ስለዚህ ወገኖች ሆይ ይኸውላችሁ አንድ ነገር ልምከራችሁ። እዚሁ ጌታ መንፈስ ቅዱስ የሚያቀብለኝን ነገር አታካብዱ። በቃ ግርግር አትፍጠሩ። ቅልል በሉ። ቅልል። ተከራይታችሁ ብትኖሩ፣ town house ብትኖሩ፣ palace ብትኖሩ፣ ምን ብኖራችሁ ቅልል፣ በቃ ቅልል ቅልል ያለ ህይወት፣ ድሩቶ ያልበዛበት ክርስትና፣ ሸክም ያልበዛበት ክርስትና፣ ጋጀቶ ያልበዛበት ክርስትና። አሜን በሉ። በጌታ በኢየሱስ ስም ያቀለለልንን ነገር መልሳችሁ አታክብዱ። በነፃነት እንድንኖር ክርስቶስ ነፃ አወጣን አለ፣ እንደዛ ተናገረ። ጌታ ስሙ ይባረክ። ይቅርታ ትንሽ ይቅለልልኝ አይደል? እኔ thank you ቢንዬ። አዎ ቀለለልኝ። ልጨርስ ቶሎ ቶሎ ብዬ ከዛ እንጸልያለን ወደ ጌታ እራት ልንሄድ። ይህ የገባንበት ዓለም ተቃራኒ ነው አልኳችሁ አይደል? ፈሪው ደፋር የሚሆንበት፣ ደፋሩ ደግሞ ምን ፈሪ ዘራፍ እያለ በቃ የእግዚአብሔርን ጽድቅ እየተላለፈ ኃጢአትን እንደ ውሃ የሚጠጣ ሰው ወደ ጌታ ሲመጣ ፈሪ ይሆናል። ፈሪ ፈሪ፣ የእግዚአብሔርን ነገር የሚፈራ፣ የእግዚአብሔርን ነገር የሚጠነቀቅ፣ ለቅድስና የሚጠነቀቅ። በሌላኛው አቅጣጫስ ጌታ ስትሉት፣ ክርስትና ስትሉት፣ ሕይወት ስትሉት ደፋር፣ ኢየሱስ ስትሉት ደፋር፣ በቃ የገባውን ነገር ለመናገር ተቃራኒ ተገላቢጦሽ። መንፈስ ቅዱስ በጳውሎስ ሕይወት ያደረገው ነገር ይህንን ነው። ከዛ ምን አለ ይላል። ይህንን ስናገር ቆሮንቶስ ላይ እንደዚህ ይላል። ሃሌሉያ! እንኳን ክርስቲያን ሆንኩ፣ እንኳን የኢየሱስ ሆንኩ፣ እንኳን በራላችሁ፣ እንኳን ተገለጠላችሁ። ሰይጣን እርር ይበል፣ ድብን ይበል፣ እኛስ በርቶልናል። እግዚአብሔር ስሙ ይባረክ። እንደዚህ ይላል። ይኸውላችሁ ቆሮንቶስ፣ አንደኛ ቆሮንቶስ፣ ይቅርታ፣ አንደኛ ቆሮንቶስ ምዕራፍ 11 ላይ ስለ ጌታ እራት የተናገረውን ክፍል እያወጣው ነው። ታገሱኝ። እንዲህ ይላል ምዕራፍ 11 ቁጥር 1 ላይ፣ እኔ ክርስቶስን እንደሚመስል እኔን ምሰሉ። ክርስቶስ በዛ ስቃይ ውስጥ እያለፈ ያንን መከራ ሁሉ እንድታገስ ያደረገው ከመከራ በኋላ ያለው ክብር ደግሞ ለአብ ፈቃድ ራሱን ማስገዛት ነው ያንን ሁሉ ነገር እንዲሆን ያደረገው። ማቴዎስ 26:26 ላይ እንደዚህ ይላል፣ ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ሥጋዬ ነው አለ። ጽዋውንም አንስቶ አመስግኖ ሰጣቸው፣ እንዲህም አለ፣ ሁላችሁም ከእርሱ ጠጡ እያለ ይናገርና እዛው ምዕራፍ 26 ላይ እንደዚህ ይላል፣ ቁጥር 42 ላይ ደግሞ ይላል፣ በዛ በጣር ሰዓት ሁለተኛ ሄዶ ጸለየና አባቴ ይህች ጽዋ ሳልጠጣት ታልፍ ዘንድ የማይቻል እንደሆነ ፈቃድህ ትሁን አለ። ተመልከቱ። አሁን ልነግራችሁ የፈለኩት የመጨረሻ point፣ ይሄ encounter ያደረጋችሁት የተነካካችሁበት መንፈስ በፈተና መካከል ያጸናችኋል። አሜን በሉ። ቅድም ባነበብኩት በጢሞቴዎስ ላይ እንደዚህ ነው አይደል ያለው? ሁሉ ተውኝ፣ ሁሉ ትተውኝ ሄዱ። አይዞ እኛ ካንተ ጋር ነን ያሉት የተከተሉት አብረውት የነበሩ ሁሉ፣ ሲደግሱለት welcome ስሉት የነበሩ ሁሉ በኢየሩሳሌም ገና በሕግ ፊት ሲቆም ሁሉም ገሸሽ አሉ ይላል። ከዛ ግን የስብከቱ ሥራ በእኔ እንዲፈጸም ጌታ በአጠገቤ ቆሞ አበረታኝ። ደግሞ እውነት ነው አይደለ? ሐዋርያ ጳውሎስ ዋሽቷል እንዴ? እውነት ነው። ሐዋርያ ሥራ ላይ ሲናገር በሌሊት ጌታ መጣና እንደዚህ አለ፣ በኢየሩሳሌም ስለ እኔ እንደመሰከርክልኝ እንዲሁም በሮም ትቆምልኛለህ። አይዞ ከነዚህ ነፍስ አንድም አይጠፋም አለው ጌታ። አንድም አይጠፋም፣ አንድም በሰላም ትሻገራላችሁ አለው። እንዲሁ እንደተናገረኝ እንዲሆን እግዚአብሔርን አምናለሁ ብሎ ተናገረ። የስብከቱ ሥራ በእኔ እንዲፈጸም ጌታ አጠገቤ ቆሞ አበረታኝ፣ ከአንበሳም አፍ ዳንኩ ይልና ደግሞ የሚደንቅ ነገር እዛ ጋር የሚናገረው ነገር ምን መሰላችሁ? ጢሞቴዎስ የመጨረሻው ሐሳብ ላይ እንዲህ ይላል፣ ጌታም ከክፉ ነገር ያድነኛል። አሁንም ወደፊት አድኖኛል፣ ከዚያስ ያድነኛል። ደግሞ ሌላ ሌላ ነገር ቀጥሎ ይናገራል። እንደዚህ ሁለተኛ ጢሞቴዎስ የመጨረሻውን ምዕራፍ ነው እያነበብኩ ያለሁት። የመጨረሻው ምዕራፍ ቁጥር 18 ላይ እንዲህ ይላል፣ ያድነኛል ይልና ለሰማያዊው መንግስት ይጠብቀኛል። ከዚህ የበለጠ ምን ትፈልጋላችሁ? ታመኑለት፣ ታማኝ ይሆንላችኋል፣ ይጠብቃችኋል። በአጠገባችሁ ቆሞ መንገዳችሁ ላይ ያበረታችኋል። Destiny ያችሁ ጋር ያደርሳችኋል። ለሰማያዊ መንግስት ይጠብቀኛል። ጌታ በአጠገቤ ቆሞ አበረታኝ። በፈተና ሰዓት ዛሬ አሁን እንደ ቤተ ክርስቲያን፣ እንደ ሀገር፣ እንደ ወላጅ በምናልፍባቸው ፈተናዎች ስሙኝ አንድ ነገር፣ ያ የነካችሁ ጌታ እስከ መጨረሻው ይዟችሁ ይዘልቃል። የሚተዋችሁ አይደለም የያዛችሁ። እግዚአብሔር ስሙ ይባረክ። ቆመን ሁላችንም እንጸልያለን። የጌታን እራት፣ ይህንን መከራውን የታገሰ ጌታ ይህንን የሚነግራችሁን ነገር እኔ እንዲሁ ዝም ብዬ አላመጣሁም አለ። በመከራ የታገሰውን ኢየሱስን አይቻለሁ አለ። ይሄንን mission ማንም ሰጥቶኝ አይደለም፣ ከማንም ተምሬ አይደለም፣ እሱ ራሱ ተገለጠልኝ አለ። እኔ ከጌታ ተቀብያለሁና ይላል። እኔ ክርስቶስን እንደሚመስል እናንተም በኑሯችሁ እኔን ምሰሉ እስከ ማለት ድረስ የደረሰ quality ነት፣ የህይወት ጥራት፣ የህይወት excellency ያለው ሰው፣ ጸልዩልኝ የሚል ትህትናው፣ አቤት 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 አቤት! በማገልገል የምታግዙኝ ወደፊት ትመጡና አብረን ከእናንተ ጋር እንጸልያለን።